የእንግሊዝ ፕሪምየር ሊግ ጨዋታዎች ዛሬ ይደረጋሉ። ሰባት መርሃ ግብሮች ናቸው በ20ኛው ዙር የእንግሊዝ ፕሪምየር ሊግ የዛሬ ጨዋታዎች የሚከናወኑት። ቶትናም ሆትስፐር ከኒውካስል ዩናይትድ 9 ሰዓት ከ30 ሲል ጨዋታቸውን ያከናውናሉ። በርንማውዝ ከኤቨርተን፣ አስቶን ቪላ ከሌስተር ሲቲ፣ ክሪስታል ፓላስ ከቸልሲ፣ ማንቸስተር ሲቲ ከዌስትሃም፣ ሳውዝሃምፕተን ከብሬንፎርድ በተመሳሳይ 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። አምስት ጨዋታዎች በተመሳሳይ 12 ሰዓት ሲል ይጀምራሉ። ብራይተን ሆቭ አልቢዮን ከአርሰናል ምሽት 2 ሰዓት ከ30 ሲል የሚደረግ ጨዋታ ነው። ቶትናም ሆትስፐር ከኒውካስል የሚያደርጉት ጨዋታ በዕለቱ ከሚጠበቁ መርሃ ግብሮች መካከል አንደኛው ነው። ቶትናም ከሰባት ጨዋታዎች ያሸነፈው በአንዱ ነው። በሁለቱ አቻ ወጥቶ በቀሪው ተሸንፏል። አንዤ ፖስቴኮግሉ ከደጋፊዎች የተለያዩ ተቃውሞዎች እየገጠማቸው ይገኛል። ከውጤት ማጣት ጋር በተገናኘም በተደጋጋሚ ጫና ውስጥ እየገቡ ነው። ሆኖም አሰልጣኙ ደጋፊዎች ከኔ ጋር በቀጥታ መገናኘት የለባቸውም፣ የክለቡ ኃላፊዎች ናቸው የቀጠሩኝ፣ እነሱ ናቸው እኔን ማናገር የሚገባቸው የሚል ሀሳባቸውን እየሰጡ ይገኛሉ። ካለፈው የውድድር ዓመት በመነሳትም ደጋፊዎቹ በቶተንሃም ሆትስፐር ወቅታዊ ውጤት ደስተኞች አይደሉም። አሁን በደረጃ ሰንጠረዡ 11ኛ ደረጃ ላይ ተቀምጧል። የአንዤ ፖስቴኮግሉ ቡድን ከ19 ጨዋታዎች እንግዲህ በ24 ነጥብ ነው 11ኛ ደረጃ ላይ ተቀምጠው። ይሄ ለደጋፊዎቹም ለቶትናም ሆትስፐርም ጥሩ የሚባል ግስጋሴን አይደለም እና ያ እያበሳጫቸው ይገኛል። እንግዲህ በዚህ ስሜት በዚህ መልኩ እያሉ ዛሬ ከ9 ሰዓት ከ30 ሲል ከኒውካስል ጋር ጨዋታቸውን ያከናውናሉ። ቶትናም በፕሪሚየር ሊጉ በሜዳው ጎል ሳይቆጠርበት የወጣበት ጨዋታ ነሐሴ ወር ላይ ኤቨርተንን 4-0 ያሸነፈበት ነው። ከዛ በኋላ ባደረጋቸው ጨዋታዎች ግን ጎል ይቆጠርበታል። የፖስቴኮግሉ ቡድን በሜዳው በሁሉም ውድድሮች ባደረጋቸው ያለፉት አራት ጨዋታዎች 15 ጎሎች ተቆጥረውበታል። ይሄ ደግሞ የበለጠ የቡድኑን እንቅስቃሴ ወይም የተከላካይ ክፍሉ ላይ ጥያቄዎች የበለጠ እንዲበረቱ አድርጓል። ብሬናን ጆንሰን ክለቡ ቶትናም በሜዳው ባደረጋቸው ያለፉት አራት ጨዋታዎች ላይ ሁለት ጎሎችን በማስቆጠር ሁለት ደግሞ በማቀበል ተሳትፎ ያለው ተጫዋች ነው። እሱን ጨምሮ ሌሎች ተጫዋቾችን በጥሩ መልክና ሁኔታ ላይ እንደሚገኙ አሰልጣኝ አንዤ ፖስቴኮግሉ ተናግረዋል። ቶትናም ተከላካዩን ዴስቲኒ ኡዶንጊን በጡንቻ መሳሳብ ምክንያት ለ6 ሳምንታት ያጣዋል። ሮድሪጎ ቤንታኩር በአምስት ቢጫ ምክንያት በዕለቱ ጨዋታ የማይሰለፈው ተጫዋች ነው። ይሄ ደግሞ ለአንዤ ፖስቴኮግሉ ቡድን ሌላኛው ራስ ምታት ሆኗል። እሳቸው ግን ሌሎች ተጫዋቾች ስላሉ በእነሱ ሸፍነን የምንወጣው ጨዋታ ነው፣ የተለየ ነገር የለውም። በውድድሩ ውስጥ የተጫዋቾች መጎዳት የሚያጋጥም ነው። የእኛ ለምን ተጋኖ እንደሚቀርብ አይገባኝም ሲሉ ሀሳባቸውን አጋርተዋል። ስለ ዕለቱ ተጋጣሚያቸው ኒውካስል በጥሩ ሁኔታ ላይ እንደሚገኝና እጅግ በጣም ፈታኝ የሆነ ቡድን እንደሆነ አምናለሁኝ። ነገር ግን በሜዳችን ጨዋታውን አሸንፈን ለመውጣት የበኩላችንን ጥረት እናደርጋለን ሲሉ ተናግረዋል። አንዤ ፖስቴኮግሉ ስለ ዛሬው ጨዋታ በሰጡት አስተያየት በኒውካስል በኩል ፋቢያን ሻህር በቅጣት ምክንያት አይሰለፍም። በሌላ በኩል ከመጋቢት ወር ጀምሮ ያልነበረው ስቬን ቦትማን ተመልሷል። አሰልጣኝ ኤዲ ሃው አዲስ ጉዳት እንደሌለ ተናግረዋል። ኬረን ትሪፔ ለዚህ ጨዋታ ዝግጁ ነው ብለዋል። ምናልባት የእሱ መሰለፍ አጠራጣሪ ይሆናል ተብሎ ተገምቶ ነበረ። ሆኖም ግን አሰልጣኝ ኤዲ ሃው ለዚህ ጨዋታ ዝግጁ ነው፣ ግን አካል ብቃቱን በተመለከተ እስከ መጨረሻው ደቂቃ ድረስ አይተን ውሳኔያችንን እናሳልፋለን የሚል ሀሳባቸውን አጋርተዋል። ኒክ ፖፔና ካሉም ዊልሰን ቀደም ሲልም ጉዳት ላይ ከሚገኙ ተጫዋቾች መካከል የሚጠቀሱት ናቸው። ቶትናም ከኒውካስል ጋር ካደረጋቸው ያለፉት ሶስት ጨዋታዎች በሁለቱ አሸንፎ በአንዱ ተሸንፈዋል። በፕሪሚየር ሊጉ በተገናኙባቸው አምስት የሊጉ ጨዋታዎች ላይ ግን ኒውካስል የማሸነፍ የተሻለ የበላይነት አለው። ስፐርስ በአንዱ ብቻ ነው ድል ማድረግ የቻለው። በቀሪው ጨዋታ ግን ኒውካስል አሸንፏል። ሁለቱ ክለቦች በፕሪሚየር ሊጉ ባደረጓቸው 59 ያለፉ ጨዋታዎች 0-0 ተለያይተው አያውቁም። በጎል የታጀበ ከጎል ጋር የሚጠናቀቅ ጨዋታ ነው የሁለቱ መርሃ ግብር እና ይሄ ደግሞ በጣም አዝናኝና ከፍተኛ ፉክክር የሚታይበት ጨዋታ ሊሆን እንደሚችል አመላካች መሆን ይችላል። ከዚህ በፊትም ባደረጓቸው ጨዋታዎች በጎል የታጀቡ ትዕይንቶች የሚታዩበት ጨዋታ ነው። በ59 ያለፉ የፕሪሚየር ሊግ ግንኙነታቸው 0-0 ተለያይተው አያውቁም። ቶትናምና ኒውካስል ዩናይትድ 189 ጎሎች በእነዚህ ጨዋታዎች ላይ ደግሞ ተቆጥረዋል። ማለትም ቀደም ሲል በገለጽኩት የጨዋታ ቁጥር ላይ 189 ጎሎች ተመዝግበዋል። ይሄ ደግሞ በመቶኛ ወይም በአማካይ በጨዋታ ስሌት 3.2% እንደማለት ነው። ይሄ በጣም ከፍተኛ የሆነ የጎል ቁጥር የሚመዘገብበት መርሃ ግብር እንደሆነ መናገር ይቻላል ወይም ማረጋገጫ መሆን ይችላል። በፕሪሚየር ሊጉ ታሪክም ብዙ ጎል የተቆጠረበት ሶስተኛው የሊግ ግንኙነት ነው። ከዚህ በፊት ሌሎች ካሉም እንደሱን ተከትሎ እንግዲህ ሶስተኛ ደረጃ ላይ የሚጠቀስ ብዙ ጎል የሚቆጠርበት የእርስ በርስ ግንኙነት ነው። ኒውካስል አራት ተከታታይ ጨዋታዎችን በድል ተወጥቷል። 13 ጎሎችን አስቆጥሯል። የኤዲ ሃው ቡድን በጣም ጥሩ ግስጋሴ ላይ ከሚገኙ ቡድኖች መካከል አንደኛው ነው። በፕሪሚየር ሊጉ የደረጃ ሰንጠረዥ አምስተኛ ስፍራ ላይ ተቀምጧል። 32 ነጥቦችን ይዟል። 9 ጨዋታዎችን አሸንፎ በአምስቱ አቻ ወጥቶ በአምስቱ ደግሞ ተሸንፏል። በአጠቃላይ እንግዲህ 32 ነጥቦችን ይዞ አምስተኛ ስፍራ ላይ ተቀምጧል። ይሄ ከሱ በላይ ከተቀመጠው ከቸልሲ በ3 ነጥብ ልዩነት አለው። በተለይ ያለፉት አራት ጨዋታዎቹን በተከታታይ ድል አድርጓል። የኤዲ ሃው ቡድን የወሩ የምርጥ አሰልጣኝ እጩዎች ውስጥም አሰልጣኝ ኤዲ ሃው እንዲገቡ ሆነዋል። ማግፓይሶች በአዲስ ዓመት መክፈቻ ካደረጓቸው ያለፉት 12 የውድድር ዓመታት ጨዋታዎች ላይ ግን ያሸነፉት በአንዱ ብቻ ነው። ይሄ ደግሞ ጥሩ የሚባል ሪከርድ አይደለም። አሁን ካላቸው ወቅታዊ አቋም አንጻር በተቃራኒው የሚነሳ ሌላኛው ቁጥር ሆኗል። አሌክዛንደር አይዛክ በኒውካስል በኩል እየተጠበቀ የሚገኝ ተጫዋች ነው። ጎል በማስቆጠሩም በአስተዋጽኦም በኩል ትልቅ ሚና ካላቸው ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። በ2024/25 የውድድር ዓመት ላይም ጎሎችን እያስቆጠረ ይገኛል። እንደውም በ2024/25 የውድድር ዓመት ላይ ከፍተኛ ጎል ማስቆጠር ከሚችሉ ተጫዋቾች ተብለው በሰፊው ስማቸው ከሚነሳ ተጫዋቾች መካከል አንደኛው ነው። ሌሎች ክለቦችም ይህንን ተጫዋች ወደ ክለባቸው ለማዘዋወር ፍላጎት አሳይተዋል። በ24 በፈረንጆቹ በተጠናቀቀው አሮጌ ዓመት ላይ 25 ጎሎችን አስቆጥሯል። ይሄ ደግሞ አለን ሺረር በ2002 27 ጎሎችን ካስቆጠረበት ጊዜ በኋላ የተቆጠረ ከፍተኛ ወይም በአንድ የውድድር ዓመት ከፍተኛ ጎሎችን ማስመዝገብ ከቻሉ ተጫዋቾች መካከል ለኒውካስል አንደኛው ተጫዋች ነው። አንቶኒ ጎርደን ባለፉት አራት የሊግ ጨዋታዎች ላይ በጎል ተሳትፎን አድርጓል። ሶስት አቀብሎ አንዱን ማስቆጠር ችሏል። ኤዲ ሃው ሌላኛው የዚህ ቡድን ተስፋቸው ወይም ደግሞ በጥሩ ሁኔታ ከሚያነሷቸው ተጫዋቾች መካከል አንደኛው ይሄው ተጫዋች ነው። የኤንዞ ማሪስካው ቸልሲ ክሪስታል ፓላስን 12 ሰዓት ሲል ይገጥማል። በዛሬ የእንግሊዝ ፕሪምየር ሊግ መርሃ ግብሩ ክሪስታል ፓላስ እንግዲህ ተከላካዩንና አምበሉን ማርክ ጉዊን ከቅጣት ተመልሶ ያገኘዋል። ቻሎባ ወላጅ ክለቡን በተቃራኒ መግጠም ስለማይችል እዚህ ጨዋታ ላይ አይሰለፍም። አማካይ ሂውጅስ ግን በእግር ጣት ህመም ምክንያት እንደማይኖር ተገልጿል። የቸልሲው አሰልጣኝ ኤንዞ ማሬስካ ኒኮላስ ጃክሰን፣ ፔድሮ ኔቶ እና ሮቤርቶ ሳንቼዝን በመጀመሪያ አሰላለፍ ውስጥ ሊከቱ እንደሚችሉ ፍንጭ ሰጥተዋል። በኤፕስዊች ታውን በተረቱበት ጨዋታ ላይ እነዚህ ተጫዋቾች ረፍት ላይ ነበሩ። አሁን ግን ተመልሰው የመጀመሪያ አሰላለፍ ውስጥ የሚገቡበት እድል እንዳለ አሰልጣኙ ሀሳባቸውን አጋርተዋል። አማካዩ ሮሜዮ ላቪያ ወደ ልምምድ ተመልሷል። ለዕለቱ ጨዋታ የመድረሱ ነገር ላይ ግን አሰልጣኙ እርግጠኛ አለመሆናቸውን ተናግረዋል። ሙሉ በሙሉ ወደ ጨዋታ ለመመለስ ዝግጁ ነው ብዬ አላስብም ሲሉ ገልጸዋል። ያለፉት ስድስት ጨዋታዎች ላይ በጉዳት ምክንያት አልነበረም። አሁን ወደ ልምምድ መመለሱ በመልካም ዜናነቱ የምናነሳው ነው። ሆኖም ግን ለዚህ ጨዋታ ገና ዝግጁ ነው ለማለት እቸገራለሁ ብለዋል ኤንዞ ማሬስካ ስለ ሮሜዮ ላቪያ በሰጡት አስተያየት ላይ። ክሪስታል ፓላስ በፕሪሚየር ሊጉ እና በሊግ ካፕ ከቸልሲ ጋር ባደረጋቸው ያለፉት 15 ጨዋታዎች ላይ አሸንፎ አያውቅም። በ14ቱ ተሸንፎ በአንዱ አቻ ወጥቷል። በሳልኸርስት ፓርክ ቸልሲ በስድስት ተከታታይ ጨዋታዎች ላይ አሸንፏል። ሲያሸንፍ ደግሞ በአጠቃላይ 14 ጎሎችን አስቆጥሯል። ክሪስታል ፓላስ ኢዜ ዛሬ የክሪስታል ፓላሱ ኢዜ ዛሬ ጎል የሚያስቆጥር ከሆነ በአንድ የውድድር ዓመት በሜዳም ከሜዳም ውጪ ጎል በማስቆጠር ከ100 ዓመት በኋላ ቸልሲ ላይ ጎል ያስቆጠረው ተጫዋች ይሆናል። ጆርጅ ዋይትወርዝ ይህንን ከ100 ዓመት በፊት ማድረግ ችሎ ነበረ። አሁን እንግዲህ ኢዜ ዛሬ ጎል የሚያስቆጠር ከሆነ በሜዳም ከሜዳም ውጭ ጎል ቼልሲ ላይ ጎል በማስቆጠር ከ100 ዓመት በኋላ ሌላኛው ተጫዋች የሚሆንበትን እድል ያገኛል። ቸልሲ ከመስከረም 2023 በኋላ ለመጀመሪያ ጊዜ በተከታታይ የሊግ ጨዋታ ድል አልቀናውም። እንግዲህ ሰማያዎቹ ከሜዳ ውጭ ውጪ በለንደን ደርቢ ባደረጓቸው ሁለት ጨዋታዎች ድል ቀንቷቸዋል። ዌስትሃምን 3-0 ረትተዋል። ቶትናም ሆትስፐርንም 4-3 ያሸነፉበት ጨዋታ ሌላኛው ነው። በ2024 ኮል ፓልመር በ39 የሊግ ጎሎች ላይ ተሳትፎን አድርጓል። በ13ቱ በማቀበል የተሳተፈባቸው ጎሎች ናቸው። ይሄ ደግሞ እንግዲህ በተለይ ኮል ፓልመር ባለፈው የውድድር ዓመት ላይ ከሁለተኛው ዙር ወይም ሁለተኛ አጋማሽ በኋላ ሲያሳይ የነበረው ድንቅ አቋም የሚታወስ ነው። አሁን በኤንዞ ማሬስካ ስር እንደ ቀድሞ አሰልጣኙ ማውሪዚዮ ፖቸቲኖ መጉላት አልቻለም የሚሉ ጥያቄዎች ኤንዞ ማሬስካ ላይ በስፋት ሲሰጡ ነበረ። አሰልጣኙ እርግጥ በዛ ሀሳብ አይስማሙም። ነገር ግን አሁንም ጎል በማስቆጠሩ ረገድ ኮል ፓልመር ለእኛ እጅግ በጣም ወሳኝና አስፈላጊው ተጫዋች ነው ሲሉ ሀሳባቸውን ገልጸዋል። ሌላው ዛሬ የሚደረገው መርሃ ግብር ደግሞ የማንቸስተር ሲቲ ጨዋታ ነው። ማንቸስተር ሲቲ ከዌስትሃም ጋር 12 ሰዓት ሲል ጨዋታውን ያከናውናል። አሰልጣኝ ፔፕ ጋርዲዮላ እስካሁን ማንቸስተር ሲቲ ለተጓዘበት መጥፎ ጉዞ ኃላፊነቱንም ወስደው እኔ ነኝ ሲሉ ተናግረዋል። ተጫዋቾቹን በተናጠል መውቀስ አስፈላጊ ነው ብዬ አላስብም ብለዋል አሰልጣኝ ፔፕ ጋርዲዮላ። ለማንቸስተር ሲቲ ውጤት ማጣት የመጀመሪያው ኃላፊነት ወሳጅ እኔ ነኝ ሲሉ ተናግረዋል። ምክንያቱም ጥሩ በሆነ ጊዜና ዋንጫን በወሰድንባቸው ጊዜያቶች ላይ ጥሩ እንደተባልኩኝ ሁሉ ይሄንንም ጊዜ ደግሞ ኃላፊነት በመውሰዱ ቅድሚያውንም ወስደው እኔ ነኝ ብለዋል ፔፕ ጋርዲዮላ። ስለ ዛሬው ጨዋታ አስተያየት እንዲሰጡ በተጠየቁበት የቅድመ ጨዋታ ጋዜጣዊ መግለጫ ላይ ይህንን ተናግረዋል። ማቴዎስ ኑኔስ እና ጆን ስቶንስ አሁንም በጉዳት ምክንያት ማንቸስተር ሲቲን አያገለግሉም። ሮድሪ ረዘም ላለ ጊዜ እንደማይኖር መገለጹ የሚታወቅ ነው። ዌስትሃም ያለ ጃሬድ ቦውን የሚገባበት መርሃ ግብሩ ነው። በሊቨርፑል ከተረቱበት ጨዋታ በኋላ ጉዳት አጋጥሞታል። እናም ይሄ ተጫዋች በዛሬው ጨዋታ ላይ እንደማይኖር ተገልጿል። አማካዮቹ ሮድሪጊዩስ እና ቶማስ ሶኬ ግን ከቅጣት መመለሳቸው ታውቋል። ማንቸስተር ሲቲ በሜዳው ከዌስትሃም ጋር ባደረጋቸው 15 የፕሪሚየር ሊግ ጨዋታዎች ከነዚህ መካከል 14ቱን አሸንፏል። ስምንቱ ደግሞ በተከታታይ ድል ያደረገባቸው ናቸው። ዌስትሃም ማንቸስተር ሲቲን በ18 የፕሪሚየር ሊግ ጨዋታዎች ላይ ማሸነፍ አልቻለም። ይሄ በጣም ረጅሙ ነው ለዌስትሃም። ከዚህ በፊት ዌስትሃም ለረጅም ጊዜ ማሸነፍ ያልቻለው ክለብ ሊቨርፑልን ነው። ከ1983/94 የውድድር አመት ይህን ረጅም ጉዞ በኋላ እንግዲህ ማሸነፍ ያልቻለው ዌስትሃም መርታት ያልቻለው ቡድን ማንቸስተር ሲቲን ሆኗል። ባለፉት የፕሪሚየር ሊግ ግንኙነቶቻቸውም ማንቸስተር ሲቲ የበላይ ነው። ማንቸስተር ሲቲ በሁሉም ውድድሮች በሜዳው ካደረጋቸው አምስት ጨዋታዎች ያሸነፈው በአንዱ ነው። በሁለቱ አቻ ወጥቶ በሁለቱ ተረቷል። ሲቲ ባለፈው ሳምንት ሌስተርን ድል ያደረገበት ጨዋታው ከ14 መርሃ ግብሮቹ ሁለተኛው ድሉ ነው። በተከታታይ የውጤት ማጣት ቀውስ ውስጥ ቆይቶ ማሸነፉ የሚታወቅ ነው። ማንቸስተር ሲቲ ካለፉት 18 የአዲስ ዓመት ጅማሮ ጨዋታዎች በ17ቱ ድል አድርጓል። በ12ቱ ደግሞ ያሸነፈባቸው ናቸው። በ2012 ግን አንድ ጊዜ ወይም ከነዚህ ተከታታይ ዓመታት አንድ ጊዜ ብቻ በሰንደርላንድ 1-0 በሆነ ውጤት ተሸንፏል። ኤርሊንግ ብራውት ሃላንድ ከዌስትሃም ጋር በተሰለፈባቸው አምስት የሊግ ጨዋታዎች ሰባት ጎሎች አሉት። ኢትሃድ ላይ ግን ማስቆጠር የቻለው አንዱ ነው። ዛሬ እንግዲህ ይህንንም ታሪክ ወይም ገጠመኙን ለመቀየር የሚገባበት ጨዋታ ነው። ኖርዌያዊው አጥቂ በሜዳው በጥቅምት ወር ሳውዛምፕተን ላይ ጎል ካስቆጠረ በኋላ በአራት ጨዋታዎች ላይ ጎል ማስቆጠር አልቻለም። ኢትሃድ ላይ በተደረጉ ጨዋታዎች ማለት ነው። ዛሬ እንግዲህ ሌላም ይህንን ጉዳይ የማስተካከል ስራ ይጠብቀዋል። ኤርሊንግ ብራውት ሃላንድ በማንቸስተር ሲቲ ውጤት ማጣት ውስጥ በጣም ከሚወቀሱና ትችት እየተነሳባቸው ከሚገኙ ተጫዋቾች መካከል አንደኛው ኤርሊንግ ብራውት ሃላንድ ነው። እርግጥ አሰልጣኝ ፔፕ ጋርዲዮላ በዚህ ጉዳይ ላይ አይስማማም። በፍጹም ኤርሊንግ ብራውት ሃላንድ ብቻ ሳይሆን እንደ ቡድን ጥሩ ያልነበርንበትን ጊዜ በጋራ መውሰድ አለብን የሚል አቋም ነው አሰልጣኙ ጋር የሚንጸባረቀው። ዌስትሃም በሊቨርፑል 5-0 በተሸነፈበት ጨዋታ ኢላማውን የጠበቀ ሙከራ ሳያደርግ ነው የወጣው ከሜዳ። ይህ ደግሞ በፕሪሚየር ሊጉ በግንቦት 2021 ከኤቨርተን ጋር ሲጫወት ካጋጠመው ክስተት በኋላ የተፈጠረ ነው። በተጠናቀቀው የፈረንጆቹ አመት እንግዲህ 79 ጎሎች ተቆጥረውበታል። ዌስትሃም በአንድ የውድድር አመት ይሄ ከፍተኛ ቁጥር ነው። 1967 ላይ 85 ጎሎች ተቆጥረውበታል። ከዛ በኋላ ግን የተቆጠረ በጣም አስከፊ የሆነ የጎል ሪከርድ ነው። ይሄ ሁሉ ጎል እንዴት በዚህ የውድድር አመት ሊቆጠርብን እንዳልቻለ ግራ ይገባኛል ይላሉ ዩሊያን ሎፕቴጊ ስለ ቡድኑ በሰጡት አስተያየት ላይ። የዩሊያን ሎፕቴጊ ቡድን ከሜዳ ውጪ ያደረጋቸውን ሁለት ጨዋታዎች በአቻ ውጤት አጠናቋል። በርንማውዝና ሳውዛምፕተንን የመጨረሻ ጥሩ የሚባሉ መርሃ ግብሮቹ ናቸው። ዛሬ ግን ምናልባት ይህንን ሪከርድ በተሻለ መልኩ ያስመዘግባል ወይስ ማንቸስተር ሲቲ ተከታታይ ድሉን ያሸንፋል ወይም ያመጣል የሚለው ነገር አንዱ የሚጠበቅ ጉዳይ ነው። ምሽቱን የሚደረገው ጨዋታ ደግሞ በአሜክስ ስታዲየም ብራይተን ሆቭ አልቢዮንን ከአርሰናል ያገናኛል። ምሽት 2 ሰዓት ከ30 ሲል ይደረጋል። አሰልጣኝ ሚኬል አርቴታ ስለ ዛሬው ጨዋታ አስተያየቱን ሲሰጥ በድል እንደምንወጣ አስባለሁ፣ ነገር ግን ብራይተን ቀላል ተጋጣሚ ነው ብዬ አላስብም። እርግጥ ነው በቅርብ ጊዜ ባደረግናቸው ጨዋታዎች ላይ የተሻለ የሚባል ነገር አለን፣ ነገር ግን ሙሉ በሙሉ አሸንፈን እንወጣለን ብለን የምንዘናጋበት መርሃ ግብር አይደለም ሲል አስተያየቱን አጋርቷል። ፋቢያን ሀርዝለር በበኩላቸው ይህንን ጨዋታ በጣም ከፈታኝ ሁኔታዎች ጋር የምናደርገው መርሃ ግብር ነው። ብራይተን ሆቭ አልቢዮን እንግዲህ በሚጠበቀው ልኩ በእንግሊዝ ፕሪሚየር ሊግ ጥሩ ውጤትን እያስመዘገበ አይደለም። ባለፉት ስድስት ጨዋታዎቹም ድል አልቀናውም። ከነዛ ጨዋታዎች መካከል አራቱ ናቸው ወጥቶ ሁለቱን የተሸነፈባቸው ናቸው። በፕሪሚየር ሊጉ የደረጃ ሰንጠረዥ 10ኛ ስፍራ ላይ ተቀምጧል። ብራይተን ሆቭ አልቢዮን ካደረጋቸው 19 ጨዋታዎች 27 ነጥቦችን ነው ማሳካት የቻለው። የሀርዝለሩ ቡድን እንግዲህ ጥሩ ጊዜን እያሳለፈ እንዳልሆነ አሰልጣኙ ሀሳባቸውን አጋርተዋል። የብራይተኑ የፊት መስመር ተጫዋች ዳኒ ዌልቤክ በቁርጭምጭሚት ጉዳት ምክንያት በዚህ ጨዋታ ላይ አይኖርም። ኢቫን ፈርጉሰን ከእግር ሕመም አለማገገሙ ተገልጿል። አዳም ዌብስተር ከረጅም ጊዜ በኋላ ይመለሳል ተብሎ ይጠበቃል። ጃክ ሂርሽውድ እንዲሁም ስቱፒናን መሰለፋቸው አጠራጣሪ መሆኑን አሰልጣኙ ተናግረዋል። አዲሱ ፈራሚ ዲያጎ ጎሜዝ አካል ብቃቱ ዝግጁ አለመሆኑም ተገልጿል። በአርሰናል በኩል በህመም ምክንያት የብሬንፎርድ ጨዋታ ላይ ያልነበረው ካይ ሃቨርትስ በዚህ ጨዋታ ላይ ይመለሳል። ዩሪያን ቲምበር በአንድ ጨዋታ ቅጣት ምክንያት በዚህ መርሃ ግብር ላይ አይኖርም። ራሂም ስተርሊንግ፣ ቤን ዋይት፣ ቶሚያሱና ቡካዮ ሳካ ጉዳት ላይ ያሉ የአርሰናል ተጫዋቾች ናቸው። አርሰናል ከብራይተን ጋር ባደረጋቸው ያለፉ አራት መርሃ ግብሮች አልተሸነፈም። በሶስቱ አሸንፎ በአንዱ አቻ ተለያይቷል። በሁሉም ውድድሮች በተገናኙባቸው ያለፉት ሰባት ጨዋታዎች ብራይተን ሶስቱን አሸንፏል። እነዚህ ጨዋታዎች ደግሞ ኤሚሬትስ ላይ የተደረጉ ናቸው። ማለትም ብራይተን ሲያሸንፍ ጨዋታዎቹን ሲያሸንፍ የነበረው በኤሚሬትስ ሜዳ ላይ ነው። ዛሬስ እንዴት ይሆናል የሚለው ነገር ወደ በኋላ ላይ የሚታይ ነው የሚሆነው። በፕሪሚየር ሊጉ ብራይተን ባደረጋቸው ሰባት ጨዋታዎች ድል እየቀናው አይደለም። ዛሬ አቻ የሚለያይ ከሆነ ከጥቅምት 2014 በኋላ በተከታታይ አራት ጨዋታዎች ላይ ሆኖ የሚወጣበት መርሃ ግብሩ ይሆናል። ብራይተን በአሰልጣኝ ፋቢያን ሀርዝለር ስር ካደረጋቸው 19 የሊግ ጨዋታዎች በዘጠኙ አቻ ተለያይቷል። በፕሪሚየር ሊጉ ሶስት አሰልጣኞች ብቻ ናቸው ከ20 ጨዋታዎች በ10 አቻ የወጡት። ጆን ሌይል በ1992፣ ጆን ዴህን 1994 እንዲሁም ኤግል ሉልሰን በ1999 እንዲህ አይነት ነገር ገጥሟቸዋል። አሁን እንግዲህ ፋቢያን ሀርዝለር ዛሬ ለ10ኛ ጊዜ አቻ የሚለያዩ ከሆነ ሌላ ይሄንን ሪከርድ የሚጋሩበት አጋጣሚ ይሆናል ማለት ነው። አርሰናል በሁሉም ውድድሮች ባደረጋቸው ያለፉ 12 ጨዋታዎች አልተረታም፣ በዘጠኙ ደግሞ አሸንፏል። ዛሬ ካሸነፈ በዚህ የውድድር ዓመት እንግዲህ በተከታታይ አራት አራት ጨዋታዎች ላይ የሚያሸንፍበት ሌላኛው መርሃ ግብሩ ይሆናል። አርሰናል ዘጠኝ የሊግ ጎሎቹን ከማዕዘን ምትን ያስቆጠረው። አርሰናል በዚህ የውድድር ዓመት ከሚነሳባቸው ወይም በልዩነት ከሚነሱለት ጉዳዮች መካከል የቆሙ ኳሶችን፣ በተለይ ከማዕዘን ምት የሚሻገሩ ኳሶችን የሚጠቀሙበት መንገድ እጅግ በጣም አስደናቂ ነው። ቁጥሮቹም ያንን ነገር ነው የሚያመላክቱት። እንግዲህ ከማዕዘን ምት ያስቆጠራቸው 12 ጎሎችም በዚሁ እየተገለጹለት ይገኛሉ። ከዛ ባሻገርም ሌሎች ኳሶችን ከቆሙ ወይም ከቅጣት ምትም የሚቆጠሩ ኳሶች አሉ። የአርሰናል የቆሙ ኳሶች አጠቃቀም ለተጋጣሚዎቹ እጅግ በጣም ፈታኝ እየሆኑ እንደመጡ መናገር ይቻላል። ጋብርኤል ጀሱስ ባለፉት ጨዋታዎች እንግዲህ ባለፉት ሰባት ጨዋታዎች እንግዲህ ስድስት ጎሎችን ማስቆጠር ችሏል። ካይ ሃቨርትስ ከብራይተን ጋር ባደረጋቸው ያለፉት አራት ጨዋታዎች ላይ ጎል አስቆጥሯል። ዛሬ ያስቆጥራል የሚለው ነገር ደግሞ አብሮ የሚጠበቅ ነው የሚሆነው።